ሰላም፣ ሞላ ነኝ። ከዚህ በፊት በሰራሁላችሁ ቪዲዮ ላይ አንድ ሌላ ቪዲዮ እንደምሰራላችሁና የእንግሊዝኛ አናባቢ ድምፆችን ረዥምና አጭር ባህሪያቸውን በቃላት ውስጥ እንዴት መጠቀም እንደምንችል፣ እንዴት መለየት እንደምንችል፣ ነጠላና ጥምር vowel ድምፆቹም ምን አይነት ናቸው የሚለውን ምሳሌ ቃላት እየተጠቀምን በቀላሉ ተረድተን ሌላ ጊዜ እኛም ለመጠቀም እንዲያግዘን፣ ቢያንስ እኛ እንኳን በትክክል መጠቀም እስከምንችል ድረስ እስካሁን የምንናገረውና የምንሰማው እንግሊዝኛ ምን እንደሚጎለው እንድንረዳ እድል ስለሚሰጠን እሱን በምሳሌ ቃላት አሳያችኋለሁ። መጀመሪያ በአጭርና ረዥም ድምፆች መካከል ያለውን የድምፅ ልዩነት የሚያሳዩ ቃላት እየተጠቀምኩ ምሳሌዎች ልስጣችሁ። ከመጀመሪያዎቹ ረዥምና አጭር ድምፆች ለምሳሌ፣ አጭርና ረዥም ድምፆች ለምሳሌ አጭር ኢ እና ረዥም ኢ ድምፅ አለን። ኢ እና ኢ፣ ኢ፣ ኢ። ስለዚህ እንደዚህ ድምፁን ማርዘም መቻል ስላለመድነው ለጊዜው በጣም የእንግድነት ስሜት፣ ግራ የመጋባት ስሜት ይሰማናል። ግን ትክክለኛው እንደዛ ነው። የእንግሊዝኛ አፍ መፍቻ ቋንቋቸው የሆነ ሰዎች ሁለቱን E ዎች በተለያየ እርዝማኔ ነው የሚሏቸው። እሱን ነገር ላሳያችሁ። ለምሳሌ feet ሲሉና fit ሲሉ በጣም ይለያያል። Feet፣ fit፣ sheep፣ ship፣ pick፣ pick፣ feel፣ feel፣ pill፣ pill፣ leap፣ lip በጣም የተለያዩ ናቸው። ምን ማለት ነው? FEET እግር ወይም ጫማ ስንል feet ነው እንጂ fit አይባልም። FIT ስንል ግን fit አጭር ነች E። እዛ ላይ ግን feet ነው። ለምሳሌ SHEEP በግ ለማለት ስንፈልግ sheep ነው እንጂ ship አይደለም የሚባለው። SHIP ship ስንል መርከብ ለማለት ነው። ስለዚህ በሁለቱ ቃላት የ vowel ርዝማኔ ምክንያት ሁለት የተለያዩ ቃላት እንደሆኑ ይረዳሉ እነሱ። እኛ ship ship ሁለቱንም በተመሳሳይ የ vowel ርዝማኔ ነው የምንለው። ግን በግ ስንል vowel ኡ መርዘም አለበት። Sheep ነው እንጂ ship አይደለም። ስለዚህ ship፣ sheep፣ እንደዚህ አይነት የርዝማኔ ልዩነት በቃላት መካከልም የትርጉም ልዩነት ይፈጥራል። ተመሳሳይ የሚመስሉን ድምፆች ያላቸው፣ እኛ በተመሳሳይ ድምፅ የምንላቸው ቃላት spelling ኣቸው ይለያያል። ግን እኛ በድምፅ ስናወጣ ግን ያንን ልዩነት ስለማናሳይ ስንናገር እንግሊዝኛችን በተሳሳተ መንገድ ሰዎች ሊረዱብን ይችላሉ ማለት ነው። ሌሎች ድምፆች ላይ ለምሳሌ እንቀጥል። ኡ ረዥምና ኡ አጭር። ለምሳሌ fool ስንልና full ስንል በጣም ይለያያል። ሞኝና ሙሉ ለማለት ስንፈልግ ማለት ነው። Fool ስንል ሞኝ፣ ኡ ረዥም ነው። Full ስንል ግን ሙሉ ለማለት ኡ አጭር ነው። ለምሳሌ pool ስንል ገንዳ ወይም pull እና pull ይለያያል። Pool ገንዳ ማለት ነው። Pull ግን መጎተት፣ መሳብ። ስለዚህ pool pull፣ food good፣ mood book፣ loot foot፣ boot put። እነዚህ ተመሳሳይ የሚመስሉ በአንድ አይነት ድምፅ እኛ የምናወጣቸው ግን ረዥምና አጭር እየሆኑ ስንለው በባህሪው ቃሉን vowel ኡን አርዝመን መቆየት እሱን ነው እንድንለማመድ የሚፈለገው። ለምሳሌ ከዛ ቀጥሎ ባለው ለምሳሌ ኦ ረዥምና ኦ አጭር፣ ለምሳሌ bowl ነው እንጂ ቦል አይደለም የሚባለው። Bowl goat፣ low lot፣ war cop፣ north wash፣ talk pot፣ core odd። ስለዚህ የመጀመሪያዎቹ ረዥሞች ላይ vowel ኡ ያዝ እየተደረገ ይቆያል። ይሄ የ native speakers ባህሪ ነው። Native speakers ማለት እንግሊዝኛ አፍ መፍቻ ቋንቋቸው የሆነ ሰዎች እነዚህን ድምፆች ረዥም ሲሆን vowel ኡ ይዘውት ይቆያሉ እንጂ እንደኛ እኩል አጭር ወይም በተመሳሳይ ርዝማኔ አይደለም የሚሉት። Park back፣ part pad፣ father mat፣ start hat፣ hard mad፣ task pack። ስለዚህ የመጀመሪያዎቹ ረዘም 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 እያሉ ነው የሚባሉት፣ ሁለተኛዎቹ ግን አጭር ናቸው። ስለዚህ የቱ ነው አጭር የቱ ነው ረዥም የሚለውን ለይተን ሁልጊዜ የ colon ምልክት ካለበት የ pronunciation symbol ላይ vowel ኡ ረዥም ነው ይዛችሁት ቆዩ ማለት ነው። በዛ መንገድ ሌሎች technical ህጎችን ሌላ ጊዜ ደግሞ በሌላ ቪዲዮ አስረዳችኋለሁ። ግን አሁን ረዥምና አጭር ድምፆች እንዳሉ፣ አንዱ vowel በረዥምና በአጭር እንደሚባል እንድትረዱ ነው ዋናው ሀሳብ። ለምሳሌ first shut፣ bird but፣ girl get፣ learn luck፣ nurse nun፣ circle sun። ስለዚህ የመጀመሪያዎቹ አዎች ረዥም ናቸው። ቀጥለው የምንላቸው አ ድምፆች ግን አጭር አጭር አጭር። ስለዚህ ረዥም አ አለ፣ አጭር አ። ይህንን ድምፅ sense ማድረግ ነው በዚህ ቪዲዮ ውስጥ ከእናንተ የሚጠበቀው። ቀጥሎ ደግሞ ጥምርና ነጠላ አናባቢ ድምፆች ምን አይነት የባህሪ ልዩነት እንዳላቸው ላሳያችሁ። ለምሳሌ ኤ ኤ እና ኢ ተጣምረው ከዛ ደግሞ ኤ ለብቻዋ፣ ኤ እና ኤ። ለምሳሌ face fell፣ make met፣ bake bed። Face make bake ነው እንጂ የሚባለው face make bed አይባልም። ኤ ኢ ትጨመርበታለች ከ A ጋር። እዛኛው ላይ ግን fell met bed፣ ኤ ድምፅ ብቻዋን። ቀጥሎ ያለው ላይ ኦ እና ኡ፣ ኦው እና ኦ ብቻዋን ምን ያህል የድምፅ ልዩነት እንዳላቸው እኛ በተለምዶ አንድ አይነት አድርገን ስለምንላቸው ነው እነዚህን የምላችሁ። ለምሳሌ goat ፍየል ማለት ብንፈልግ goat ነው። ከዛ ማግኘት ቢሆን፣ አግኝቷል ለማለት ብንፈልግ got። ስለዚህ goat got፣ road road፣ load lodge። ስለዚህ ኦው ነው፣ ያኛው ጥምር vowel ነው። ኦ goat road load ነው የሚባለው። እኛ ግን got road load በ O ድምፅ ነው የምንጠቀመው፣ ኦ አይደለም። ኦ ኡ ጥምር vowel ነው የሚወስደው። እነዚህ አይነት ቃላት እንደዚህ አይነት ልዩነት አላቸው ማለት ነው። የመጨረሻ አንድ ላሳያችሁና ይሄኛውን ማብራሪያዬን እጨርሳለሁ። ለምሳሌ እኛ ብዙ ጊዜ በ O ድምፅ ብቻ እያልነው ግን አው እና ኡ ሁለት vowel ድምፆች ተጣምረው የምንላቸው ድምፆች ለምሳሌ home፣ go፣ so ነው መባል የነበረበት። እኛ ግን go፣ home፣ so ነው የምንለው። ስለዚህ ኦ ድምፅ ነው እኛ የምንጠቀመው በመደበኛ እንግሊዝኛችን። እሱ ትክክል አይደለም። Native speakers ግን home፣ go፣ so ነው የሚሉ። ስለዚህ እነዚህ ኦዎች ኦ አይደሉም፣ ኧው ናቸው። ጥምር vowel ድምፅ ነው የሚወስዱት። እነዚህ ነው። ስለዚህ እንግሊዝኛ ጥምርና ነጠላ vowel አለው፣ አጭርና ረዥም vowel አለው። እነዚህን ባህሪዎቹን ነው በተለያዩ ቃላት ምሳሌ እየተጠቀምኩ ላሳያችሁ የሞከርኩት። በዚህ ቪዲዮ ከዚህ በፊት በሰራኋቸው ቪዲዮዎች ያብራራሁላቸው ድምፆች በቃላት ውስጥ ምን እንደሚመስሉ በቀጥታ በምሳሌ ለማሳየት ሞክሬያለሁ። በደንብ ለመረዳት እድል እንደሰጣችሁ ተስፋ አደርጋለሁ። ከኔ ጋር ስለነበራችሁ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉት። ቪዲዮውን ከወደዳችሁት like ማድረግ አትርሱ። ለሌሎች እንዲደርስ ደግሞ share አድርጉት።